አብርሽ ሩታ እንግዲህ እጅግ በጣም በጣም መልካምነታቸውን እንደሚታይ ነው። ለብዙ ሰዎች ቻናል እየከፈቱ ይሰጣሉ፣ የሚሰሩ ሰዎችን ያበረታታሉ፣ አይዟችሁ ይላሉ። ሰው ሲያድግ ሲለወጥ፣ እንዲሁም ደግሞ ሲኖረው እንዲያገኝ ይፈልጋሉ፣ ይጥራሉ። ወይም ደግሞ በጣም በሰው ደስታ የሚደሰቱ ሰዎች ናቸው። እንግዲህ ከዚህ በፊት ለብዙ ሰዎች ቻናል እየከፈቱ እየሰጡ ገንዘብ እንዲያገኙ፣ እንዲሰሩ፣ እንዳይቀመጡ፣ ስራ እንዳይፈቱ በተለያየ መንገድ ለተለያዩ ልጆች እንግዲህ ቻናል እየከፈቱ ሰጠዋል። አብርሽም ሩታም ማለት ነው። ዛሬም እንግዲህ ለፊዮና እንግዲህ ቻናል ከፍተው ሰጠዋታል ማለት ነው። በጣም ነው ደስ የሚለው እንጂ የሰውን ቻናል የተለፋበትን፣ የለፉበትን፣ የደከሙበትን ቻናል የሚያዘጋ ሰው አይደለም አብርሽም ሩታ ማለት ነው። እንዲህ እየከፈቱ ቻናል ይሰጣሉ፣ ሰዎች እንዲሰሩ ያደርጋሉ እንጂ በተአምር የሰው ቻናል እስከ ማዘጋት የሚደርሱ ሰዎች እንዳልሆኑ ይህንን እኔ በትክክል አውቃለሁ፣ እመሰክራለሁ ማለት ነው። እንግዲህ እንደምታዩቸው መልካምነት ለራስ ነው። በነገራችን ላይ ፊዮና ያ መልካምነቷ ነው ለዚያ በቃት ብዬ አስባለሁ። ከዛ በፊት ስለ አብርሽም ስለ ሩታ የምታውቀውም ታሪክ አልነበረም። እንዲሁም ደግሞ አብርሽና ሩታንም አታውቃቸውም ነበር። ግን በዛች ሰዓት የሰራችው መልካም ነገር ይኸው ለራሷ ደሞዝ ነው ከፈላት እንደማለት ነው። እና እዚህ ምድር ላይ እስካለን ድረስ በተለያየ አጋጣሚ ባገኘነው ሁሉ ነገር ሁሉ ለሰው ልጆች መልካም መሆን መቻል አለብን ብዬ አስባለሁ። ምክንያቱም ነገ ይሄ ስራችን፣ ዛሬ ላይ የምንሰራው ስራ ለነገ ስንቅ ሆኖ ይቀመጥልናል። በቃ እንዳደራ ይቀመጣል። ደግም ሰራን፣ መልካምም ሰራን፣ ምንም ሰራን፣ በቃ ያቺ ነገር ቁጭ ብላ ከፊት ለፊታችን ትጠብቀናለች። እና ሁሌም በቻልነው አቅም መልካም እናድርግ፣ መልካም እንዲገጥመን ለማለት እወዳለሁ። ሰላም ሳልላችሁ ነው የገባሁትኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች፣ የኔ ምርጦች። ትናንትና 17 ሺህ K አስገቡኝ፣ ደስ ብሎኝ ልደር ብዬ ነበርና ማታ ባይገባም ግን ደግሞ ጠዋት ስነሳ 17 ሺህ ገብቶ አይቼዋለሁኝና ከምነግራችሁ በላይ የተሰማኝ ደስታ በጣም ነው የዘለልኩት ሁላና ከልብ ነው ማመሰግነው ቅመሞች። የኔ ቢኖረኝ አራት አምስት account በዛ ነበር subscribe አድርጌ የምሞላልሽ እያላችሁ ነበራችሁ። በጣም ከልቤ እናንተን አመሰግናችኋለሁ፣ ወዳችኋለሁ። ክበሩልኝ፣ ኑሩልኝ። የእናንተ ብርታት ለእኔም፣ የእናንተ ድጋፍ ለእኔ ትልቅ ብርታቴ ነውና አሁንም ድጋፋችሁ አይለየኝ እላለሁ። ዛሬ እንግዲህ አብርሽና ሩታን ነው ይዣቸው የመጣሁት። እንዲሁም ደግሞ ፊዮናም አለች። አብርሽ እውነት ለመናገር በጣም ደግ ልብ ያለው ልጅ ነው። የዋህነቱ ነው እስካሁንም እንደውም ብዙ ነገር ያስደረገው ወይም ደግሞ ብዙ እንዲወራበት፣ ብዙ እንዲባል ያደረገው። ግን እንደሱ በጣም ስኬታማ የሆነ፣ እንደሱ በቃ የተለወጠ ሰው አለ ብዬ አላስብም። በጣም ስኬታማ የሆነ ሰው ነው በነገራችን ላይ። እና በራሱ ሀሳብ በራሱ idea የሚመጣ ልጅ ነው። እና ለብዙ ሰዎችም ድንጋይ ላይ ቁጭ ብሎ ድንጋይ ከሚያሞቁ ወጥተው ዩቲዩብ ይስሩ፣ ገንዘብ በደንብ ያስገኛል፣ ዩቲዩብ የሰዎችን ሕይወት እየቀየረ ነው፣ ገንዘብ ያስገኛል በማለት እንግዲህ በዙሪያው ላሉ ሰዎች ለሴት ሳይል፣ ለወንድ ሳይል፣ ሳይለይ፣ ብሔር ሳይጠይቅ፣ ሃይማኖት ሳይጠይቅ ለሁሉም ሰው በቃ ለጠየቁት ሰዎች ባለው ጊዜ አብቃቅቶ እንግዲህ ቻናል እየከፈተ እየሰጠ ብዙዎቹ ስኬታማ ሆነው እያየናቸው እንገኛለን። እና ከነዛም ውስጥ እንግዲህ ብዙዎቹን እንጠቅሳለን። ዛሬ እንግዲህ ፊዮና ከነዛ ውስጥ አንዷ ሆናለች ማለት ነው። ያቺ ያደረገቻት መልካም ነገር እንግዲህ ዛሬ ላይ ቻናል ከፍታ በራሷ እንድትመጣ፣ በራሷ እንድትሰራ እና አብርሽ ምክንያት ሆነዋታል ማለት ነው። በጣም ነው ደስ የሚለው። ፊዮና ያው ደስ የምትል ልጅ ናት። በእርግጥ እኔ በራሷ ቻናል አይቻት አላውቅም እስከ ዛሬ ማለት ነው። ዩቲዩብ ላይ ግን አንዳንድ ቪዲዮዎች ላይ ከዚህ በፊት አያት ነበረ እና ያ በጣም ደስ ይላል። እውነት ለመናገር ዩቲዩብ ሁሉም ሰው ከፍቶ ቢሰራ እኔ እንደኔ ደስ ይለኛል። Idea ያለው ሰው ካለ በደንብ ቢሰራ፣ እኔም አሁን እንደዚህ እንደዚህ እሰራለሁኝ። የራሴ ጊዜ ሲኖረኝ፣ የራሴ እረፍት ሲኖረኝ፣ የራሴ ቦታ ጊዜ ሰው የማይረብሸኝ ነፃነት ያለው ቦታ ሲሆን በራሴ idea ጥሩ ደስ የሚሉ ነገሮችን ይዤ እንደምቀርብ ተስፋ አደርጋለሁ። አሁን 20,000 እስክገባ እየጠበቅኩኝ ነው። Social media ላይ ባሉት ነገሮችም አዝናኝ ቪዲዮዎችን፣ አስተማሪ የሆኑ ነገሮችን እንግዲህ በራሴ ይዤ ለመምጣት፣ በቪዲዮ ለመቅረብ እሞክራለሁ። አሁን በቪዲዮ ቁጭ ብዬ ለማውራት ስለማይመቸኝ ነው የኔ ውዶች ማለት ነው። እና እናንተ ድጋፋችሁ አይለየኝ። ፊዮናንም እንግዲህ ገብተን subscribe በማድረግ እና አብርሽን እናኮራቸዋለን ማለት ነው። ግሬስ family ዎች እንግዲህ ፊዮናን ስለተቀላቀለች ወደ ግሬስ family አያችሁ፣ በመልካምን መልካምነት ያሸንፋል። የምር ዳኒና ጽጌ አሁን በጉልበት፣ በእልህ፣ በብስጭት ነው የሚመጡት። ያ ደግሞ ምንም መፍትሄ ለውጥ የለውም እና የሰው ልጅ በጸባይ ሲሆን የማይፈታ ችግር አለ ብዬ አላስብም። እና ፊዮናን እንግዲህ በአንድ ጊዜ ስንት እናስገባት? ለዛሬ ብቻ ስንት subscribe እንጠብቃለን? ብዙ። ለማንኛውም ግን በአዲስ ነገር ስለመጣችሁ ደስ ብሎኛል። ከሩታ ጋርም እንዲህ ተግባብተው እንግዲህ አምሮባቸው በጣም ነው የሚያምሩት። አንድ ላይ እንደዚህ ሆኖ ሰብሰብ ብለው መጠውልናል። እንግዲህ ያው በቅርቡ በደንብ እይታ አግኝተሽ ጥሩ ነገሮችን ይዘሽ እንደምትቀርቢ አንጠራጠርም። አብርሽ እንደዚህ አይነት መልካምነቱን ነው የማውቀው እኔ። ብዙ መጥፎ ነገር ከጀርባው የምታወሩ አላችሁ፣ ግን እሱ እንደዛ አይደለም። ለሰው ልጆች እንግዲህ እንደዚህ በዚህ ልክ ተጨንቆ ተጠቦ ሰው እንዲያድግ የሚፈልግ ልጅ ነውና እንጂ የተሰራበት ቻናል የተለፋበትን ቻናል የሚያዘጋ ሰው አይደለም በተአምር ማለት ነው። እኔ እተማመንበታለሁ። ለማንኛውም እኔንም subscribe አድርጉኝ።